ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ኢትዮጵያውያን ሶሃባዎችና ሌሎችም። ክፍል 10። የንጉሥ አብርሃ የካዕባ ወረራ፣ የአረቦች ኋላ ቀርነት ምልክትና የአክሱም ስልጣኔ የመውደቅ ሚስጥሩ።
بسم الله الرحمن الرحيم. ألم تر كيف فعل ربك بأصحاب الفيل؟ ألم يجعل كيدهم في تضليل وأرسل عليهم طيرا أبابيل ترميهم بحجارة من سجيل فجعلهم كعصف مأكول.
በዝሆኑ ባለቤቶች ጌታ እንዴት እንደሠራ አላወቅህምን? ተንኮላቸውን በጥፋት ውስጥ ከንቱ አላደረገምን? አድርጓል። በእነርሱም ላይ መንጎች የሆኑ ወፎች ላከ። ከተጠበሰ ጭቃ በሆነ ድንጋይ የምትወረወርባቸው የሆነችን አእዋፍ ቅጠሉ እንደተበላ አዝመራም አደረጋቸው። ሱረቱል ፊል ምዕራፍ 105 ከቁጥር 1 እስከ 5። ከነቢዩ ሙሐመድ በፊት የታየ የኢስላም ብስራት ነጋሪት። መንገዶች የሚያበሩት በዘይት እሳት እንጂ ውብ በሆኑ ደማቅ የኤሌክትሪክ መብራቶች አይደለም። ምሽቱ በተለኮሱ እንጨቶች ይደምቃል እንጂ የግለት መፍጠሪያ ማሽን የለም። መንገዶች እግሮች እስኪላጡ ይጠቀጠቃሉ እንጂ ፈጣን መኪና የለም። በግመሎችና ፈረሶች ኮቴዎች ስለ ርዝመታቸውና ስለ ጥምዝምዝነታቸው ይደበደባሉ እንጂ ባቡር የለም። በሰዓታት ልዩነት ዓለም አቀፍ ግብይት ቀርቶ ክፍለ ሀገራዊ መስተጋብር አይታሰብም። እንዲህ ያለውን ዘመን ለማየት ወደ ኋላ 14 ወይም 1500 ዓመታቶችን መጓዝ ያስፈልጋል። በዓለም ላይ አሜሪካ የሚባል ስም አይታወቅም። አውሮፓ ውስጥ ሮማ ከሚለው ስም የዘለለ የሀገርና የመንግስት ታሪክ አናነብም። በአረቢያ ከቁረይሽ ጣዖታውያን መስፍኖች ከተማ ስንደርስ እንመለሳለን። በአፍሪካ በግብጽ በኩል ካቀናን የምናርፈው ኢትዮጵያ ውስጥ ከምናገኘው ገናናው የአክሱም አስተዳደር ነው። በጊዜው ዓለምን ስለ ታላቅነት የሚወክሉ መንግስታት እነዚህ የጠቀስናቸው ግዛቶች ነበሩ። እስልምና ስለሚባለው ሃይማኖት አይታወቅም። ዓለምን የሚመራት ክርስትና ነበር። ከእርሱ በፊት የተነሳው የአይሁድ እምነት እንኳ የጥንት ታሪኩን ልዕልና ከተቀማ ውሎ አድሯል። የግሪኮችን ስልጣኔ ባደራ የተቀበለችው የሮማ አስተዳደር ሐሳቧን ቀይራ በክርስትና ውሃ ተጠምቃለች። ከድፍን አውሮፓ በተጨማሪ በሰሜን አፍሪካና በመካከለኛው ምስራቅ የበላይ ገዢ ሆናለች። በአፍሪካ ከፈርዖናውያኑ ግብጾች ጉባኤ ውላ የያዘችውን ፍሬ በአክሱም የተከለችው ሰለሞናዊት ኢትዮጵያም ተሳክቶላት የግብፁን ፒራሚድ በራሷ ዲዛይን አሻሽላ በመስራት አንድ ወጥ የሆነ የድንጋይ ተራራ ቀርጻ ቆማለች። ወረቀት አልፈጠረችምና ድንጋዩን የመጻፊያ ገጽ አድርጋ በመዶሻ እየሞነጨረች ታላቅነቷን በቆመው አለት ላይ ጽፋለች። በዚህ መንገድ አሃዱ ብላ የጀመረችው የስልጣኔ ፍሬ እያደገ በሮማውያን ንግስና ዘመን ማለትም በ7ኛው ክፍለ ዘመን መግቢያ ላይ ሲደርስ ጣፋጭ ፍሬ ያሉት ረዥም የብልጽግና ዛፍ ማፍራት ቻለ። በዚህም ራሷን ከመቻል አልፋ ቀይ ባህርን በማቋረጥ አረባዊት የመንን በስሯ ማሳደር ቻለች። ወዲያ ሮማ ግዛቷን ማስፋት እንደቻለች ሁሉ ወዲህም አክሱማዊቷ ኢትዮጵያ በደንብ ሰፋች።
በእምነትም ከሰሎሞናዊው አይሁድ ወደ ክርስቶሳዊው ክርስትና ጓዟን ጠቅልላ ገባች። ለዚህም በኩር የነበረው ክርስቲያን ንጉሥ ኢዛና መሆኑን ልብ እንበል። አረባዊት የመንን በስሯ ማሳደር የቻለችውም ከዚህ በኋላ ነበር። በስድስተኛው ክፍለ ዘመን መባቻ መሆኑ ነው። ለግማሽ ምዕተ ዓመትም የመናውያኑ ለዚህ ታላቅ አስተዳደር ባሪያዎች ሆኑ። ለአስተዳደሩ ምቹ ድልድይ በመሆን ቀይ ባህር ውለታ አበርክቷል። ለሮማ ደግሞ ሜዲትራኒያን ባህር አገልግሏታል። ዶክተር ላጲሶ ጌዴሌቦ የኢትዮጵያ ረዥም የሕዝብና የመንግስት ታሪክ ክፍል 1 መጽሐፋቸው የኢትዮጵያን የአክሱማውያን ዘመን ገናና ታሪክ እንዲያስቀምጡታል። የኢትዮጵያ የአክሱማውያን በሐውርታዊ የአጼ መንግስት ማኔ ከ216 እስከ 276 የተባለው ፋርሳዊው ጸሐፊ በዘመነ ክርስትና በሦስተኛው ምዕተ ዓመት እንዳስቀመጠው ከሮማውያን፣ ከፋርሳውያን፣ ከቻይና የአጼ መንግስታት ጋር ተቆጥሮ ከዘመኑ የዓለም አራቱ ሀያላን የአጼ መንግስታት አንዱ፣ በአካባቢው ደግሞ የአፍሪካ ቀንድ፣ የቀይ ባህር፣ የላይኛው አባይ ሸለቆና የአረቢያ የበላይ መንግስት ዓለም አቀፍ ስርዓት ሆኖ ለማደግና ለመስፋፋት ችሏል። በቀላሉ የማይቻለውን ረዥም ጉዞ በማቋረጥ አክሱማዊው አስተዳደር በአረባውያኑ ላይ ስለተላበሰው የበላይነት ኢትዮጵያ አፍሪካን ወክላ ገናና በመሆን ትጠራ ጀመር። የግብይትና ኤክስፖርት ኢኮኖሚዋም ተጧጧፈ። መንግስቱ በየመን ጠንካራ የኢኮኖሚ መሰረት ለመጣል የሚያስችለውን ሐሳብ ሲያውጠነጥን ከቆየ በኋላ አልቁለይስ የተባለ ቤተ ክርስቲያን አስገነባ። በዚህም የቤተ መንግስቱ መራሄ ሕግ የነበረውን ሃይማኖት ማስፋት ቻለ። ግና የቤተ ክርስቲያኑ ግንባታ አረባውያን ወደ መካ የሚያደርጉትን ጉዞ በማስቀረት ወደ የመን እንዲመጡ ለማድረግ እንደነበር ይታወቃል። ያንን በማድረጉ ከጎብኚዎች ጠቀም ያለ ገቢ እንደሚያገኝ አስቧል። በየመን ታላቅ ቤተ ክርስቲያን ቢገነባም በእርሱ አስተዳደር ያሉት የመናውያን እንኳ አልተቀበሉትም። ስሜታቸው ሁሉ አባቶቻቸው ኢብራሂምና ኢስማኤል ከገነቡት ካዕባ ላይ እንዳለ ጸና። ይህ በእንዲህ እንዳለ የመካው ነጋዴ የካዕባን አምሳያ በምድረ የመን ማየቱ መንፈሳዊ ቅናት ስለፈጠረበት ንቀቱን ለማሳየት አዲስ በተሰራው ቤተ መቅደስ ውስጥ አንዱ ግድግዳ ላይ እዳሪውን ለቅልቆ ይሄዳል። ወሬው አብርሃ ጆሮ ደርሶ ቂመኛውን መካዊ ነጋዴ ፈልጋችሁ አምጡልኝ ቢልም የውሃ ሽታ ሆኖ ይቀራል። የሰውየው በቀላሉ አለመያዝ የቤተ መቅደሱ የመካውን ካዕባ ሊስተካከል ቀርቶ ንቀት ማስከተል፣ የአረብ ነጋዴዎች የመንን የመካን ያህል አለማየት ንዴቱን አናረው። አብርሃ በተፈጠረበት ያልተጠበቀ አቋም ተበሳጨ። የቁረይሽ መስፍኖች በካዕባ ምክንያት ስለሚያካብቱት ጥቅማ ጥቅም ያውቃልና መካውያኑን በመውጋት አሸናፊ እንዲሆን ፈለገ። በአክሱም ያለው ዋና አስተዳደር በየመን በወከለው እንደራሴው በኩል ጥያቄው ቀረበለት። አጼ ካሌብ ድንቅ ሐሳብ በማለት ተቀበለው። በየመን የነበረው ኢትዮጵያዊ እንደራሴም አብርሃ መካውያንን ለመውረር ዝግጅቱን ጀመረ። ግዙፍ ቁጥር ያለው ጦረኛና ተዋጊ እንስሳቶችን ማሰባሰበ። በተለይ በርካታ ዝሆኖችን ለጦርነቱ በግብዓትነት ስለመጠቀሙ ተወስቷል። በአጠቃላይ ሰራዊቱ በመቶ ሺህ የሚቆጠር ሲሆን በመቶዎች የሚቆጠሩ ዝሆኖችም ተሳታፊዎች ነበሩ። ይህንን ሐሳብ ለማሰብ ያነሳሳው ምክንያት በቁረይሾች ላይ ቂም ኖሮት አለመሆኑን እንረዳ። በየመን ስለገነባው ቤተ መቅደስ ጎብኚዎችን ለማምጣትና ኢኮኖሚያዊ ትርፍ ለማካበት ብቻ ነበር። ጉዳዩ በመካውያን በኩል ሲሰማ ከፍተኛ ድንጋጤ ተፈጠረ። ወዲህ ንጉሥ አብርሃ ሊያፈርሰው የከጀለው ካዕባ ዋነኛ የገቢ ምንጫቸው ነው። የጣዖቶቻቸውን ማደሪያ ነው። በውስጡ ባከማቿቸው ጣዖታት ስም ከሩቅ ሀገር የሚመጡ ጎብኚዎችን ይመዘብሩበት ነበር። እናም ሁሌም እንዲጠበቅላቸው ይፈልጋሉ። አሁን ግን የእነርሱን ፍላጎት ወደ እርሱ እንዲዛወር የፈለገው ኃያሉ የአክሱም እንደራሴ ሊወራቸው መምጣቱን በመስማታቸው እጅግ ተረብሸዋል። የንጉሱ የዘመቻ ጉዞ ባጭሩ እንዲህ ነበር። ዜናው ከደረሳቸው አረባውያን መሃል የነቢዩ አያት አብዱል ሙጠሊብ ይገኙበት ነበር። በውስጣቸው ማንም ቢመጣ ካዕባው ሊፈርስ እንደማይችል በፈጣሪው ጥበቃ እንደሚደረግለት ስላመኑ ነገሩን በዝምታ ማየት ፈለጉ። ግና በአካባቢው ያሉ ነዋሪዎችን ሊያጠቃ እንደሚችል ስላሰቡ ወደ ልጃቸው ሚስት ዘንድ በማቅናት ምክረ ሐሳብ ሰጧት። እርሷም አሚና የመውለጃዋ ጊዜ ደርሶባት እየተጠባበቀች ነበር። የባሏን መሞት ከሰማች ጊዜ ጀምሮ ከባድ ሐዘን ውስጥ ስለቆየች መዳከሟን ነገረቻቸው። ቀጥላም ካዕባው በአላህ እንደሚጠበቅ እምነቷን በመግለጽ የትም ሳትሄድ ቀረች። የአብርሃ ጦር አድካሚውን ጉዞ ሊጀምር ገና ከየመን ሲነሳ ነበር በሁሉም የአረብ ጎሳዎች ዘንድ ወሬው የተሰማው። እጅግ የበዛ ጦር አሰልፎ በቀጥታ ወደ ካዕባ መገኛ መንቀሳቀሱን የተረዱ የመናውያን ባላባቶች ተሰባስበው አንድ መላ ዘየዱ። ወዲህ በቅኝ ግዛት ከመቆጣጠሩ በላይ የአካባቢያቸውን እምነት ለማስተው ቤተ መቅደስ መገንባቱን በማንሳት አረባውያኑ ይህንን ጦር ከሚያደርሰው ጥቃት ለመከላከል ተነጋገሩ። በተለይ ከአባላቱ መሃል ዙነፈር የተባሉት አረባዊ የጎሳቸውን ወጣቶች ይዘው ሌሎቹንም አረባውያን በመጥራት ግዙፍ የነበረውን የሀበሻ ጦር ለመዋጋት ሞከሩ። ግና ከጦሩ ግዝፈት አንጻር ሊቋቋሙት ሳይችሉ በመቅረታቸው ዙነፈር ከመማረካቸው በፊት አመለጡ። ለአብርሃ የየመናዊው ዙነፈር ጦር እዚህ ግቢ የሚላት አልነበረችም። እንዲያውም ጉዞውን ወደፊት እንዲቀጥል ብርታት ሆነችው። በሽንፈታቸው አረባውያኑ ከንፈራቸውን ቢመጡም አብርሃ ግን ግስጋሴውን ቀጠለ። በርካታ መንደሮችንም ያለምንም ችግር ማቋረጥ ቻለ። በመሃል ግን ከዙነፈር ጦር ክብደት የነበረውና ሁለት ታላላቅ ነገዶችን ያካተተ ጦር ይዘው ነፊል ኢብኑ ሐባብ የተባሉ አረባዊ ባላባት የአብርሃን ጦር ገጠሙ። ይህም ግን የጥቁሩን መሪ ጦር ሊገታ አልቻለም። ገናና የነበረው አክሱማዊው መሪ ይህንንም ጦር ድል ነሳ። መሪውንም በምርኮ ያዘ። የመካን መገኛም እንዲመሩት አስገድዳቸው። ግስጋሴውን ያለ ፈታኝ ችግር በማስኬድ ጧኢፍ ደረሰ። ጧኢፍ ከመካ ወደ 80 ኪሎ ሜትር ያህል ትርቃለች። የከተማዋ ሹማምንት በግዙፉ ጦር ተደመሙ። በዚያ ላይ የቀደሙትን ሁለት ጦሮች መሸነፍ ሰምተዋል። አንዳች ነገር እንዳያደርጋቸውም ፈሩ። የነበራቸው አማራጭ ከጎኑ እንደቆሙ ማሳየት ብቻ ነበር። ወደ ጣዖቶቻቸው ማደሪያ የሚጓዘውን አፍራሽ ቡድን በመደገፍ ሽንፈታቸውን ቀድመው ገለጹ። ከእንግዲህ የሚያመልኩት ጣዖት ላት ይርዳን ብለው ከንፈራቸውን በሐዘን እየመጠጡ ለጥቁሩ ኢትዮጵያዊ ጦረኛ ተገዢዎች ሆኑ። ካዕባው የሚገኝበትን አቅጣጫና መሪም አመላከቱ። ጠንካራ ተፋላሚ ያላገኘው ንጉሥ አብርሃ ከሰራዊቱ ጋር በድል አድራጊነት ስሜት ግስጋሴውን ጨመረ። በማግስቱ አልሙጋማስ ከተባለች ሸለቋማ ግዛት ሲደርስ ሰራዊቱ እንዲያርፍ ተደረገ። ከዚህ በኋላ መካ ለመግባት የሚቀረው 40 ኪሎ ሜትሮች ብቻ ነው። ፈታኙን ጉዞ አጠናቋል። አሁን የመካውያኑን ሁኔታ የሚያጣራና ነገር ተንኩሶ የሚመጣ መልእክተኛ መላክ ብቻ ነበረ የቀራቸው። እናም ከጄኔራሎቹ መካከል አንዱን መርጦ ከመካውያኑ መስፍኖችና ነዋሪዎች ግመሎችንና ንብረቶችን ዘርፎ እንዲመጣ አዘዘው። ጄኔራሉም የታዘዘውን ፈጸመ። ከዘረፋቸው ንብረቶች መካከል የቁረይሽ ባላባት መስፍን አብዱል ሙጠሊብ 200 ግመሎች ይገኙበት ነበር። በትንኮሳው የመካ በርካታ መሳፍንቶች እጅግ ተበሳጭተዋል። የቁረይሽ፣ የሁዳይልና የኪናና ነገዶች የአብርሃን ዘራፊ ጦር ለመውጋት ስለሚችሉበት ዘዴ ተወያዩ። ሆኖም በመጨረሻ ጦሩን እንደማያሸንፉት በማመን ከመዋጋት መሸሽን መረጡ። ዝምታው ያላስደሰተው ንጉሥ አብርሃ ለሁለተኛ ጊዜ መልእክት ላከ። ዓላማው ካዕባን ለማፍረስ እንጂ ሕዝብን ለመውጋት እንዳልሆነ እንዲገልጽ፣ ያንን እንዲያደርግ የማይቃወሙት ከሆነ ምንም አይነት ደም መፋሰስ እንደማይኖር መልእክተኛውን አሳሰበ።
ከዚህ በተጨማሪም መሪያቸውን ይዞለት እንዲመጣም ለመልእክተኛው ትእዛዝ አስተላለፈ። መልእክተኛውም በታዘዘው መሰረት በመካ ግዛት መሪ የነበሩትን አብዱል ሙጠሊብ እንዲህ በማለት አናገራቸው። መሪያችን ሊያናግሩ ይፈልጋል። በዘመቻውም ስለሚኖራችሁ የውጊያ አቋም እንዲያስረዱ ተልኬ ነው የመጣሁት አላቸው። መልእክተኛው የነቢዩ ሰለላሁ ዐለይሂ ወሰለም አያት አብዱል ሙጠሊብ ለመልእክተኛው ጥያቄ ምላሻቸውን እንዲህ ሲሉ ሰጡት። ይቀጥላል።